ካካለች ዶሮ። እኔ አንቺን ማግኘቴ ህልም ነው ዘንድሮ። እኔ አንቺን ማግኘቴ ህልም ነው ዘንድሮ፣ ህልም ነው ዘንድሮ። አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ። ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል። በምኞት ቢጓዙን ወዴት ያገኙሻል? ያገኙሻል፣ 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 ያገኙሻል።
ጤና ይስጥልኝ ውድ አድማጮቼ እና ተመልካቾቼ፣ ተከታታዮቼ፣ እንደምን ሰንብታችኋል? በእርግጥ በጣም ጠፍቻለሁ። አንዳንድ ያው በጣም በጣም ብዙ ነገሮች ስላሉ እስቲ ቢያንስ የኔ እንኳን ቀዝቀዝ ይበል ብዬ ነው። እንደምን ሰንብታችኋል? ያው እንግዲህ ሁሉ ነገር ተጠናቋል። ኢትዮጵያ ሁሌ እንዳሸነፈች ነው። ኢትዮጵያውያንም ያሸንፋሉ። ሁሌም ቢሆን እንደዛው ነው የነበረውም እንደዛ ነው። ወደፊትም የሚቀጥለው እንደዛ ነው። አሁን ዛሬ ከዚህ በፊትም ተናግሬው ሊሆን ይችላል፣ ግን በጣም በጣም አጽንኦት ሰጥቼ ልናገር የምፈልገው ስለ አዲስ አበባ ጉዳይ ነው። አዲስ አበባን በተመለከተ እኔም የሚመለከተኛል ብዬ ስለማስብ ደግሞ ስለሚመለከተኝ እናገራለሁ። አዲስ አበባ በጣም ትልቅ ኃይሉ ጎንፋ የተባለ አንድ ጀነራል ተናገረ ተብሎ በመሰረቱ አልተናገረም፣ የፌስቡክ account ም የለውም ተብሎ በመከላከያው መግለጫ ተሰምቷል። ግን ሆኖም ቀረም ምን ያህል ሰው ይሄን ጥያቄ እንዲነሳበት እንደማይፈልግና በፍጹም ይሄ ነገር መቼም ሊከናወን እንደማይችል የምታውቁት በተሰጠው comment እና በቃ ሰዎች እርስ በርስ በጣም ጥቂት ሰዎች ናቸው። አንድ ሁለት ሰው ነው ለዛ comment ለዛ አባባል ትክክል ነው ብሎ ያለው። ሌላው በሙሉ ጭፍጨፋ ነው፣ እኔንም ጨምሮ። ኃይሉ ጎንፋ ለምንድን ነው በመጀመሪያ ደረጃ አሁን ህወሓት ነው ቅብርጥስ እነሱ እያስተማሯቸው ምናምን ምናምን ብንልም ግን ሰውየው የተያዘበት ነገር አለ። ሰውየው በአንደበቱ አጼ ምኒልክ ስለ አጼ ምኒልክ የተናገረው ነገር ስለነበረ አሳማኝ ነው። አሁን ይሄ ሰውዬ ፊንፊኔ ቅብርጥስ ቢል ላይል ይችላል ብሎ የሚያስብ ሰው የለም። አሁን ለምሳሌ ባጫ ደበሌ እንደዚህ አለ ብለው ቢጽፉ ውሸት መሆኑን ማንም ሰው ያውቃል። ግን ይሄ ሰውዬ በአንደበቱ እኔ እንደዚህ ሆኜ ምናምን ስላለ አንድ፣ ሁለተኛ ደግሞ የኦነግ ሰው ስለነበረ እኔ አይገባኝም፣ ይቅርታ አድርጉልኝ። እኔ ዶክተር አብይን ደጋፊ ነኝ። ያው የ profile picture የፌስቡክ የዶክተር አብይ ነው። ግን ዶክተር አብይ ከኦነግ አምጥቶ ሰው የሚያስቀምጡበት ምክንያት እኔ በፍጹም አይገባኝም፣ አልቀበለውም። ምንም ጥቅም የሌላቸው ሰዎች ቢኖሩ ኦነጎች ናቸው። እኔ ብዬ የማምነው እንደዛ ነው። ኦነግ አሁን የጁንታው የጥፋት ባህሪ በሚለው በኢቲቪ ሲተላለፍ በነበረበት ጊዜ ገና እንደዚህ ድምጥማጣቸው ሳይጠፋ ከጋዜጠኛ ግዛቸው ጋር የሚነጋገሩ ሙለታ ወርዶፋ እየተባሉ ኮሚሽነር አሉ እና በጣም ከንቱ ንግግር ነው የሚናገሩት። ማለት ፊንፊኔ በቃ አንደኛ ፊንፊኔ ብለው ነው የሚናገሩት። ሁለተኛ የኦሮሚያ ዋና ከተማ ናት ብለው ነው የሚናገሩት። በኢትዮጵያ ቴሌቪዥን ላይ ቀርበው ያ ሁሉ ሰው እያያቸው ነው እንደዚህ ብለው የሚናገሩት። ኮሚሽነር ናቸው፣ የፖሊስ ኮሚሽነር። እና ምንድነው እንደዚህ አይነት ድፍረት? እንዴት አይነት ድፍረት ነው? ምን አይነትስ ሞኝነትና ቂልነት ነው ዘላለም ኦሮሞ ላይ የተጣበቀበት ብዬ እንዳስብ ነው የሚያደርገኝ። እንዴት ሰው አይሰለጥንም እንዴ? ከነገና ደግሞ በጊዜው ማለት በጊዜው ሰው ሳይተነፍስ ነገር ካከተመና ካለቀ፣ አሁን ለምሳሌ አንድ ሰው መጀመሪያ አንድ በጣም ኃይለኛ የነበረን ሰው፣ እየደበደበ የነበረ ሰው ላይ ሰውየው ያኛው ኃይለኛው እየደከመ ሲመጣ አብሮ ተባብሮ ሆ ብሎ መደብደብ እና መጀመሪያ ሰውየውን ለድካም ማብቃት በጣም የተለያዩ ነገሮች ናቸው። ስለዚህ ማነው ህወሓትን ለዚህ ድካም ያበቃው፣ ለዚህ ውድቀት ያበቃው ብላችሁ ብትሉኝ በጣም ብዙ ጋዜጠኞች አሉ። የኦሮሞ ሰልፍ አይደለም፣ በቀለ ገርባ እንደሚለው ኦሮሞ እዚህም እዛም እንትን ስላለበት አይደለም ኢህአዴግ የለቀቀው። በመሰረቱ የህዝብ አመፅ ነው። በመጀመሪያ ደግሞ መካድ የሌለብን የጎንደርን አመፅ ነው። ጎንደር እንደዛ ጽኑ እምነት ኖሮት ባይቃወም ኖሮ በመሰረቱ በዚህ ምንድነው ይሄ ወደ ጉለሌ ስትሄዱ ከጉለሌ አልፎ ያለው፣ ከጉለሌ ጀምሮ የኛ ነው ምናምን የሚሉት ነገር አለ። ምን ከቦታው ምን እንዳላቸው አላውቅም። ቦታቸውን ብታዩት እኮ አፈር ነው፣ መሬት ነው። በቃ የሚተኙት መሬት ላይ፣ የሚበሉት የሆነ ነገር፣ የሚለብሱት ልብስ የተቀዳደደ ሰዎች ናቸው እስከማውቀው ድረስ። ደህና ነገር እንኳን አሁን ለምሳሌ ለሀጫሉ ሁንዴሳ ለቅሶ የወጡት ሰዎች ምን አይነት ልብስ እንደለበሱ፣ ምን አይነት ጽርንቁሶች እንደሆኑ በጣም በጣም አዝናለሁ። በጣም ማለት ሰው ቢያንስ እንደው የተሻለ ነገር ላይ እንኳን ሲደርስ የተሻለ ጥያቄ ይጠይቃል። ከፍ ያለ ጥያቄ የምትጠይቀው መጀመሪያ አንተ ከፍ ስትል ነው። መጀመሪያ መብላትና መጠጣት ያልቻለ ሰው እንዴት ነው ከተማ የሚጠይቀው? ለዛውም አዲስ አበባን የምታክል ከተማ የኔ ናት ምናምን ማለት እንዴት ነው የሚችለው? እንደ ጆሀር አይነቱ የሆነ አንድ ከንቱ ሰው በዩቲዩብ ሲለፈልፍ ነበረ። ከዛ በኋላ ማትሪክ ይሰርቅ ነበረ። ከዛ እዚህ ሀገር መጣ፣ በባዶ እግሩ አምቦ ገባ። ከዛ በቃ አገሪቱን እንዴት እንዳመሳት ታውቃላችሁ። እስር ቤት ነው የተወረወረው። እግዚአብሔር ይመስገን። እኔ ስለ ጆሀር ሳስብ በጣም በጣም እኔ እንጃ፣ immediately ነው ከተማዋ ጸጥ ያለችው። እና ወያኔ ብሎ መጥራት ራሱ አያስፈልግም። ህወሀት ህወሀት ነው ስሙ። በቃ ወየን መወየን ከፈለግ ወየን፣ ምንም እንትን የለውም። ሲኖር ነው መናገር። ጀግና ፊት ለፊት ነው የሚናገረው። አሁን እንደ ስዩም ተሾመ፣ እንደነ ሲሳይ አጌና፣ እንደነ መሳይ መኮንን፣ እንደነ አበበ ገላው፣ እንደነ አላደል ያልተርመጠመጡ ሰዎች ፊት ለፊት ለሞት እንኳን ምንም የማይመስላቸው ሰዎች አሉ። አሁን ዛሬ ተነስተህ ህወሀት እንደዚህ ነበር፣ ሌባ ነበር፣ ምን ነበር ብትለኝ እኔ አዎ እሱማ ሌባ ነበር፣ እኛም እናውቃለን። አዲስ አበባን በተመለከተ ኃይሉ ጎንፋ ጀነራል ለማለት እንኳን ቢከብደኝም ይቅር በለኝ። አልከውም አላልከውም በቃ ስላንተ የት ጋር ነው የወረድከው? ስለ አጼ ሚኒሊክ ተናግረህ በአማርኛ ስሜ ኃይሉ የሆነው ምናምን ያልክ ጊዜ ነው የወረድከው። ያኔ ነው የወረድከው። ስለዚህ እኛ ደግሞ የምንፈልገው፣ አሁን ኢትዮጵያ የምትፈልገው ኢትዮጵያዊ ሰው ነው። እንዳንተ አይነት ማለት አንደኛ ለኦሮሞ ያላችሁን ንቀት ያመለክታል። ህዝባችሁን ኦሮሞን የራሳችሁን ህዝብ እንዴት እንደምትንቁት ነው እኔ የሚገባኝ። ብትንቁት ነው፣ አያውቅም ብላችሁ ነው፣ አያስተውልም ብላችሁ ነው፣ አያመዛዝንም ብላችሁ ነው የናቃችሁት። እናም እውነት ነው። በእርግጥ ያላችሁትን ሁሉ ቃላችሁን ሀሁ ብሎ ስለሚቆጥርላችሁ ልክ ናችሁ፣ እውነታችሁ ነው።
መቼም የማይሰለጥን ህዝብ። በጣም አዝናለሁ። በመልበስ አይደለም እኮ፣ በመዘነጥ አይደለም፣ ጨሌ በመደርደር አይደለም። እሬቻ ፓርክ ብትዩ አሁን ዛሬ እሬቻ ፓርክ ማን ፈቀደልሽ? አዳነች አቤቤ እስቲ ልናገር። አዲስ አበባ ከአርሲ መተሽ ሸዋ ነው ይሄ ክፍለ ሀገሩ ሸዋ ነው። ይቅርታ፣ በእንትና በ30 አመት ውስጥ በተፈጠረ የእንትን የዝባዝንኬ በተረት የተመሰለ ክልል ውስጥ አይደለንም ያለነው። ኢትዮጵያ የሺህ አመት ታሪክ ያላት አገር ናት። እናም ደግሞ እንትን አላት፣ ክፍለ ሀገሮች የዘመናት ጠቅላይ ግዛት ሲባሉ የነበሩ፣ ክፍለ ሀገር ሲባሉ የነበሩ አሏት። 14 ክፍለ ሀገር ነበሯት። አንዱን ቆርሶ የሰጠው መለስ ዜናዊ ቢሆንም ለመከፋፈል ሆነ ብሎ የመጣበት አላማው ስለሆነ ኤርትራን አሳልፎ ቢሰጣትም ኤርትራም በኮንፌዴሬሽን ምናልባት ወደፊት ከኢትዮጵያ ጋር አንድ ልትሆን የምትችልበት ነገር እንዳለ ጭምጭምታ ይሰማል። ምናልባት አንድ ልትሆን ትችላለች። የ30 ዓመት ታሪክ ቢኖራት ኖሮ አዎ ልክ ነው፣ ኦሮሚያ ውስጥ ናት ያለችው አዲስ አበባ፣ ልክ ነው፣ የኦሮሚያ ናት ልትባልም ዋና ከተማችሁ ልታረጓትም ያው ብቃቱም አቅሙም ስልጣኔውም ምኑም ባይኖራችሁ ግን እንዲሁ በገገማ ልታረጓት ትችላላችሁ። ግን አትችሉም። ሸዋ ክፍለ ሀገር ውስጥ ነው ያለችው። የሸዋ ክፍለ ሀገር province ዋ ሸዋ ነው። ዋናዋ ከተማ የኢትዮጵያ አዲስ አበባ ናት። ሸዋ ውስጥ ነው የምትገኘው። ወይዘሮ አዳነች አቤቤ የመጣሽው ከአርሲ ነው። የከተማችን ከንቲባ ለመሆን ቢያንስ የከተማችን ተወላጅ መሆን ይኖርብሻል። አለዛ ደግሞ እኛ ልናምንብሽ ይገባል። እሬቻ ፓርክ ብለሽ አንቺም ከንቲባውም ያኛው ማነው ስሙ ታከለ ኡማም ስትመድቡ ማንን አማክራችሁ ነው? የአዲስ አበባ ከተማ ነዋሪ ፈቅዶላችኋል? እሬቻ ፓርክ ስትሉ እሬቻ ፓርክ ላይ አዲስ አበባ ሰው ምኑ ነው? እሬቻ ምኑ ነው ሲጀመርስ? 5% ኦሮሞ በአዲስ አበባ ውስጥ እንደሚኖር እናውቃለን። ወይ 20% እንደው አንድ አምስተኛው 20% ሊኖር ይችላል። 80% ሰው እሬቻን የማያከብር፣ ምንም ትርጉም የማይሰጠው፣ ከጥንቆላ ጋር አንድ የሚያደርገውን ነገር ይዛችሁ እንዴት ብላችሁ ነው አዲስ አበባ ላይ እሬቻ ፓርክ ብላችሁ የምትመድቡት የምትሰይሙት? ቦታ የላችሁም። ኦሮሚያ ክልል አርሲ ውስጥ እሬቻ ፓርክ ብለሽ የምትመድቢው የለም። በጣም ተደፋፈርን። በቃ አሁን ህዝቡ በጣም መሮታል። አስጠላን፣ እኛም አስጠልቶናል። እኛም አገራችንን እኔ በህይወቴ ከዚህ ሀገር ለመውጣትም ፍላጎት ኖሮኝም አያውቅም። አሁን ግን ዲቪ ልሞላ ነው። በቃ ምክንያቱም ከእንደዚህ አይነት ነገር ጋር ለመኖር በጣም ያቅተኛል። እነዛኞቹ ቀደም ብለው የነበሩት ሌቦች ሳያስታውቁ ነው። አያጅቦ ሳታመሃኝ ብላኝ ነው። በቃ ምንም ነገር የለውም፣ ችግር የለውም። በቃ አንተ ዝም ብለህ ብላኝ፣ እኔ አውቃለሁ። እያወቅን cause እየሰጣችሁን አይደለም ነገራችንን የምታበላሹት። ስለዚህ cause ም አንፈልግም። ይሄ የአንቺ ከተማ አይደለም። ከንቲባ ሆነሽ እዚህ ልትመረጭበትም አይገባሽም። በቃ ምንም አይነት ጥሩ ሀሳብ ቢኖርሽ ምክንያቱም ሌሎች motive ኦች አሉ፣ ከጀርባ የሚደረጉ ነገሮች አሉ። እኔ አሁን ለምሳሌ የማውቃቸው መስሪያ ቤቶች ማለት ምንም ደህና የነበሩ መስሪያ ቤቶች በጠቅላላ በአንድ ጊዜ ወይስ እንደሚባለው ኦሮምኛ የተማሩ ሌሎች ዜጎች ናቸው ከሆነ ይሁን፣ ደህና መሆን ይችላል። ግን ታክሲ ውስጥ ኦሮምኛ፣ መንገድ ላይ ኦሮምኛ፣ ልክ እንደው በህወሀት ዘመነ መንግስት ኦሮምኛ አታውሩ የተባሉ ይመስል በቃ አዲስ ኦሮሞዎች ተፈጥረዋል። እኔ በጣም አፍራለሁ፣ ያስቀኛል። ኋላ ቀርነት ነው። ኦሮሞዎች ትሰሙኛላችሁ? እጅግ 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 ኋላ ቀርነት ነው። ከሰው ለምሳሌ አሁን እቺ ማናት አጅቱ የምትባለው ልጅ ሞተች ጣሊያን ውስጥ፣ ጣሊያን ሀገር ሞታ ምን ሆና ነው የሞተችው፣ እንዴት ሆና ነው ምናምን ተብላ የምትጠይቀው ሴትዮ የምትናገረው በኦሮምኛ ነው። ሰው እንዴት የአገሩን ቋንቋ አይለምድም? ምን አለ ጣሊያንኛ ቢማሩ፣ ምን አለ ጀርመንኛም እዛ አካባቢ ይነገራል አሉ። ምን አለ ጀርመንኛ እንኳን ቢማሩ። ከዚህ የበለጠ ድንቁርና የለም። በቃ እኔ በቋንቋዬ ነው የማወራው፣ በእኔ ቋንቋ ተናገሩ እንደማለት የሚያስጠላ የመጨረሻ ድንቁርና የለም። በቃ አማርኛ ተመርጦ ተፈልጎ ነው እንጂ ማንም አልጫነብንም። እኔ አልተጫነብኝም። በእኔ ዘመን አፄ ዮሐንስ ናቸው የስራ ቋንቋ ይሁን ያሉት። አፄ ዮሐንስ ትግሬ ናቸው፣ አማራ አይደሉም። ትግሬ ናቸው አፄ ዮሐንስ። ታሪክም አንብቡ። ታሪኩን ሁሉ የኢትዮጵያ ታሪክ እንደገና ተደግሞ መጻፍ አለበት ብሏል አንድ ኦሮሞ። በጣም እኮ ነው የሚያስቁት። የኔ ጌታ ይኸውልህ ትሰማኛለህ? ታሪክ ድጋሚ አይጻፍም። ታሪክ history is a one time happening። በቃ ደግሞ ሊመለስ አይችልም። Edit ም አይደረግም። እንደገና ምንም ሊሻሻልም ሊቀየርም ምንም ሊደረግ አይችልም። ቪዲዮ እኮ አይደለም። እዚህ ቪዲዮ ተቀርጸህ edit እንደምታደርገው አይደለም። እንደገና ይጻፍ እንዴት ተብሎ በአፄ ዮሐንስ ዘመነ መንግስት የሆነውን እንዴት ብለህ ነው የምጽፈው? አሁን እስቲ ንገረኝ። አፄ ዮሐንስ በነበሩበት ዘመን የነበረውን history ምን ብለህ ነው የምትጽፈው? አፄ ዮሐንስ ኦሮሞ ነበሩ ብለህ ልጽፍ ነው? Funny፣ በእውነት you are funny። በጣም ነው የምታስቁኝ። እኔ በጣም የጅል ማአት። አንዱ እንኳን ከሌላው አይሻልም እንዴ? እንዴ እንዴት ሰው ዶክተር አብይ ኦሮሞ ነው ምናምን ይላሉ? በእናትህ ይኸውልህ ከቻልክ እንደሱ ሁን። በቃ ኦሮሞ ስለሆነ አይደለም እንደዚህ አይነት personality ያለው። ራሱን ያነጸበት፣ ራሱን ለራሱ የሰጠው ጊዜና ያለው ራዕይ ነው እንጂ በኦሮሞነት ቢሆንማ ምን ችግር አለ? በእናትህ አንተም አትሆንም ነበር እንዴ? የኢትዮጵያን history እንደምንም ብላችሁ እያነቃችሁ ማንበቡት። ጀዋር አይደለም የእናንተ እንትን፣ የእናንተ genius ኣችሁ ጀዋር አይሁን። እሺ፣ ሌሎች በጣም ብዙ የኦሮሞን በጣም በጣም ልሂቃን አሉ። በጣም እንደነ ህዝቅኤል ጋቢሳ ፕሮፌሰር ስለሆኑ አይደለም። በጣም ተምረው ከሰው ጋር መኖርን ለምደው የተከበሩ ትልልቅ ኦሮሞዎች አሉ። መማርና ፊደል መቁጠር አዎ እውነት ነው። ኦሮሞ ተምሯል፣ ልክ ነው። ፕሮፌሰሮች ናችሁ እናውቃለን፣ ዶክተሮች ናችሁ ምናምን፣ ግን ምንም በማንም ላይ ተጽዕኖ ማምጣት አልቻላችሁም፣ አቅቷችኋል። ለምን? መተባበርና ፍቅር አገርን መውደድ የለም። እናንተ ኦሮሚያ የተባለች አገር መፍጠር ትፈልጋላችሁ። In your dreams። እሺ በቃ ያንን የተቆረጠ እንትን ይዛችሁ እንደምትዞሩ ሰምተናል። በጣም አዝናለሁ፣ በእውነት አፍራለሁ። በቃ እንዴ እነ ባሌስ እነ አርሲስ እነ ጅማስ የት ሄዱ? እነሱ ተጠቅልለው በእናንተ ጉያ ስር እንትን ዳቦና ማርሜላት ይሆኑላችሁ፣ መብልና መጠጣችሁ፣ ወተትና እርጓችሁ። አዎ ለዛ ነው እንጂ ለኦሮሞ ሕዝብ ተጠንቅቀህ አይደለም። ህዝቅኤል ታዲያ ትሁና ኢትዮጵያ ትልቅ ሀገር ትሁና ታዲያ ትሁና እያልክ እያወራህ በመጀመሪያ አንደበትህን አስተካክል። በቃ ኢትዮጵያን ለመምራት እያሰብክ ኢትዮጵያን አለመውደድ የመጨረሻ የጅልጅል የጎንፋ ጎንፋነት ነው። ጎንፋ በእርግጥ ምን እንደሆነ፣ ምን ማለት እንደሆነ አላውቅም፣ ይቅርታ አድርጉልኝ። እና ኃይሉ ጎንፋ በቃ ካላልክም ጥሩ ነው፣ ግን አስቀድመህ ያልከው ነገር ነገርህን ስላጠፋብህ አንተን ጀነራል አድርጎ መሾም ራሱ it is wrong። በቃ ዶክተር አብይ እነ ጀነራል ማናቸው ባጫ ደበሌን እና አበባው ታደሰን ባመጣበት እና እነ አለምሸትን ባመጣበት እነ ዮሐንስ ገብረ መስቀልን ባመጣበት እንዳንተ አይነቱን ደግሞ በጣም የአገር ስድብ የሆነ ሰው ማምጣቱ በጣም አዝናለሁ። It's wrong። በጣም ስህተት ተሰርቷል። እዛ ጋር ትልቅ ስህተት ተሰርቷል። እና አዲስ አበባ ምን ይገርማል እንትናም ብሏል። ለነገሩ ይሄ ታዬ ደንደአ የሚሉት ፊንፊኔ የኢትዮጵያ ማነው የኦሮሚያ ዋና ከተማ ናት። ያችን ህገ መንግስቷን ቢያነቧት ጥሩ ነበር። ለዚህ ለዚህ አትመቻቸውም ይመስለኛል። እባካችሁ please አታዝጉን፣ እሺ ይቅርታ አድርጉልን። በጣም ችለናችኋል፣ በጣም ታግሰናችኋል። በቃ እዚህ ከተማ መጣችሁ አልመጣችሁ የሚለውጣችሁ የውስጣችሁ ያለው ሀሳብ ነው። በውስጣችሁ ተሸክማችሁት የምትዞሩት ሀሳብ ነው እንጂ እዚህ ከተማ ስለኖራችሁ ምንም የምትለወጡት ነገር የለም። አሜሪካም ሄደው ሰዎች እንደዚሁ ልክ እንደዚህ አዲስ አበባ ውስጥ ወይም ደግሞ ኢትዮጵያ ውስጥ እንደሚኖሩ ከንቱ ኑሮ የሚኖሩ ሰዎች አሉ። ሰማን፣ እኛም እዚህ ሆነን ሰማን። እንደዚሁ የሚኖሩ ማለት በቃ ከነዛ ከነጮቹ ምንም የማይኮርጁ፣ የማይማሩ፣ ራሳቸውን update የማያደርጉ ሰዎች አሉ አሜሪካ ውስጥ። እንግዲህ most super power የምትባል country ናት። ማለት የሚያስፈልግህ ነገር ሁሉ አላት። ምንም ቋንቋ የሌላት፣ በእርግጥ በብዙ ነገር የተጨማለቀች ብትሆንም ግን ለኑሮ ለልጆች ለማሳደግ ባትሆንም ለኑሮ ግን የምትሆን ሀገር ናት። እና እዛ ሄዶ ልክ እዚህ አሁን ቡና እየጠጣን እንደምናወራው እንደምናማው የራሳቸው ሰፈር ሰርተው አበሾች ምንም ያልተለወጠ። ስለዚህ አሜሪካ መሄድ ምን ይለውጥሃል አባትዬ? አሜሪካ መሄድ ካለወጥህ አዲስ አበባ እንደ አሜሪካ እንደዚህ የምትናፍቃት እርጉዝ እንኳን አርግዛ በቃ ወይኔ እዛ በወለድኩ እያለች ነው የምትመጣው። እዚህ አዲስ አበባ ነኝ ያለሁት ገባን እኮ በቃ ምናምን ይላሉ። በፊትም ማለት ነው። በነገራችሁ ላይ ሰው አዲስ አበባ ለመምጣት ያለው ርብርብ ከዛ በቃ ምንም ጭራሽ እኛን የእነሱን ባህሪ ሊያስለምዱን ይፈልጋሉ። ከአዲስ አበባው መማር ሲገባቸው። እና እስክንድር ነጋም የራሱ ችግር አለበት እንደተባለ ሰምቻለሁ። ሲጀመር እስክንድር ነጋ ስለ አዲስ አበባ የነበረው ራዕይ ጥሩ ሆኖ ሳለ ግን ከኤርሚያስ ለገሰ ጋር በመግጠሙ ብቻ እዛ ጋር በቃ ነገሩ ወድቋል። ኤርሚያስ ምክንያቱም ምንም ለምንም የማይሆን ከሱ ጋር የተነካካ ነገር ሁሉ የሚበላሽ በቃ መርዝ እንደማለት ነው። ምክንያቱም አንድ ሰው ከበረከት ስምዖን ጋር ሰርቶ እንዴት ነው ስለ ኢትዮጵያ የሚያስበው? እሱ ስለ ኑሮ ነው የሚያስበው። ወገኖች እኔ ልንገራችሁ፣ ስለ ኑሮ ኑሮ መሳካት አለበት። አዎ አውርቶ ምንም ብሎ ምንም ብሎ እንደፈለገ ብሎ በለመደው መንገድ መስራት ይችላል። እኛ ግን ኢትዮጵያውያን ነን። እኔ አሁን ለምሳሌ ከባድ ኢትዮጵያዊ ነኝ፣ ከብዳችኋለሁ። በተለይ ኦሮሞዎች። ትግሬ እንኳን ስልጡን ነው፣ ይቅርታ አድርጉልኝ ኦሮሞዎች። እሺ ትግሬ የፈለገ በቋንቋ ቢናገር ዘረኛ ቢሆን በጣም የሰለጠነ ሕዝብ ነው። አሁን ለምሳሌ እናንተ ጋር ናዝሬት ምናምን ናዝሬት ሁሉ አትበሉ እየተባልን ነው። አዳማ በይ ምናምን እየተባልን ነው። ትግራይ ብትሄድ ግን ምንም ምንም የሚልህ በትግርኛ ተናገር የሚልህ ሰው የለም። ይሄ ራሱ ትልቅ ስልጣኔ ነው አባቴ ልንገርህ። አንተ ክልል ሰው መጣና በትግርኛ ማን ነው በኦሮምኛ ተናገሩ እያልክ ሰው የምታጨናንቅበት ምክንያት የለም። እኔ አሁን ለምሳሌ door to door መጽሐፌን ስሸጥ ናዝሬት ሄጃለሁ፣ ደብረ ዘይት ሄጃለሁ፣ ደብረ ዘይት ሄጄ ሸጫለሁ። ናዝሬት ግን ስሄድ አንድ መጽሐፍ መሸጥ አልቻልኩም። እና በአማርኛ ነው ይሉኛል። እንዴ ማለት ሌላ ምን በኦሮምኛ እንዲሆን ፈልጋችሁ ነበር ወይ በእንግሊዘኛ ነበር የፈለጋችሁ? ስለ አይ በኦሮምኛ ሲል እንዴ እንዴት ብለን ደግሞ ለትርጉም እንክፈል? ኧረ ተው እናንተ አሁን አማርኛ አንችልም ነው የምትሉት? በምንድን ነው አሁን የምንግባባው ምናምን እላቸዋለሁ። እና በ millions in millions ይሸጥልሽ ነበር ምናምን አለችኝ። አይ እኔ እንኳን ይቅርታ ሚሊየኑ ሳይሆን ሚሊየኑ የመጣበትን መንገድ ነው እኔ የማስተውለው። ስለዚህ እንደዚህ አይነት እንትን እናንተ ያጨማለቃችኋት አንሶ ደግሞ ልጆቹ በዚህ መንገድ ባትቀርጿቸው ጥሩ ነው ምናምን ብዬ አንድ ሲዲ ሳልሸጥ ነው ከናዝሬት የመጣሁት፣ አንድ አመት ምናምን በፊት ማለት ነው፣ ከኮሮና በፊት። እዚህም አዲስ አበባ ውስጥ ኦሮሚያ ኢንተርናሽናል ባንክ የሚባል አለ። የህዝብ ባንክ ብለው ከስሩ ጽፈውበታል። ህዝብ ማን እንደሆነ እኔ አላውቅም። ምክንያቱም እነሱ ራሳቸው 40 ሚሊዮን ምናምን ስለሆኑ 50 ሚሊዮንም ሊሆኑ ይችላሉ። ብቻ 115 ሚሊዮን ነን እንዳይሉ እንጂ የህዝብ የሚሉት እንግዲህ የራሳቸውን ህዝብ ካልሆነ የሌላው ህዝብ ባንክ አይደለም። እና በጣም ነው የጨሱብኝ። በጣም አንገዛም አማርኛ ሲዲ ትገዛለህ እያሉ መላጥ የኦሮሚያ ኢንሹራንስ ኩባንያዎች። አሁን እንግዲህ ባንክና ኢንሹራንስ ማለት በጣም ኃይለኛ የ marketing ስራ የሚሰራበት ነው እንጂ የቋንቋ ፖለቲካ የሚራመድበት አልነበረም። እና we are enough ነው የሚሉት፣ በቂ ነን እኛ፣ ቁጥራችን በቂ ነው፣ ሌላው ህዝብ ምንም አያስፈልገንም ነው የሚሉት። ግን በጣም በጣም የተሞኛችሁት ኦሮሞዎች ልንገራችሁ፣ ከህዝብ ጋር ነው መኖር፣ ከሌላው ሰው ጋር፣ ከአማራ ጋር፣ ከቤኒሻንጉል፣ ከጉሙዝ ጋር። በእርግጥ ጉሙዝ አሁን ቀስት እየደገነ ነው አሉ። እግዚአብሔር ያጣን። ድሮም ጉሙዝ በጣም አስቸጋሪ ህዝብ ነው። ለምን ብለው ክልል እንደሰጡት መለስ ብቻ ነው የሚያውቀው። መለስና ሌንጮ ለታ አገሪቷን ለመበጣጠቅ ነው እንጂ ቤኒሻንጉል በአንድ በሌላ ክልል ውስጥ ነው ያለው። ቤኒሻንጉል እንደ አራዊት ይኖሩ የነበሩ ማህበረሰቦች ናቸው። አሁን ነው ልብስ በቅርብ ጊዜ የለበሱት። ስለዚህ እንደ wild animals ነው የሚኖሩት። ስለዚህ ቀስትም ቢጠቀሙ አይገርምም። ለሰው ልጅ መጠቀማቸው ነው የሚያሳዝነው። እና ወደ ቀደመው ካርታ መመለስ አለበት ብዬ አንዱ የምከራከርበት ክርክሬ ይሄ ነው። ምክንያቱም ካርታው የኢትዮጵያ ካርታ የተሰራበት ሌንጮ ለታና መለስ ዜናዊ የሰሯት ስራ እስከ ህይወት ዘመናቸው ድረስ የማትላቀቃቸው እርግማን ነው የምትሆንባቸው። ማለት ያኛው ሞቷል፣ ይሄኛውም በቅርብ ጊዜ ይሞታል ብዬ አስባለሁ። ማለት ይቅርታ ለልጆቻቸው፣ ግን እኔ በጣም አይመቸኝም። ምክንያቱም አሁን እንደውም ኦቦ ሌንጮ ትንሽ ትልቅ ሰውም እየሆኑ ስለሆነ ምንም ያን ያህል እንትን የላቸውም ምናምን ታራቂ ነገር ሆነዋል። ብቻ ይሁን ደህና ረጅም እድሜ ይስጣቸው። ከዚህ ካሉበት ማለት ሲያቀነቅኑት ከነበሩት ዝባዝንኬ እግዚአብሔር ያውጣቸው ብዬ እመርቃቸዋለሁ። ምንም ማድረግ አልችልም። እና ካርታው ወደ 13 ቢያንስም ወደ ነበረበት መመለስ አለበት ብዬ ለዶክተር አብይም ለምክር ቤትም ለህዝቡም መልእክቴን ማስተላለፍ እፈልጋለሁ። እያንዳንዱ ሰው ይህንን ማቀንቀን አለበት ብዬም አምናለሁ። ማለት ማየት ትችላላችሁ። ትዊተር ገጼ ላይም ማየት ትችላላችሁ ያወጣሁትን። ምክንያቱም ክፍለ ሀገራት በጣም በቂ ከእንደገና ደግሞ ያልተዛቡ አሁን ራያ፣ ወልቃይት፣ ጠለምት፣ ጠገዴ የተባሉት በሙሉ በህወሓት ለስርቆት እንዲያመች አድርጎ በሳላት ስዕሉ ነው የተወሰዱት እንጂ ከተከዜ መልስ ያሉ ነገሮች ናቸው። ራያ ወሎ ነው፣ በቃ ምንም እንትን የለውም፣ አለቀ። ታላቋን ትግራይ ለመመስረት ሌሎችም የሚበጫጨቁ ቦታዎች ነበሩ፣ ግን ያው እሱም ሳይሆን እነሱ ተቦጫጭቀው አለቁ። ስለዚህ ከህወሓት ትማሩ እሺ ኦሮሞዎች፣ እሺ እነ አዳነች አቤቤ፣ እሺ እነ ታከለ ኡማ፣ በቃ ዶክተር አብይ እንደሆነ በጣም ምርጥ ሰው ነው። ምናልባት በክፍለ ዘመን አንዴ ሊከሰት የሚችል ሰው እንደሆነ አድርጌ ነው እኔ የማስበው። እና እንደዚህ አይነት መሪ ደግሞ ቢያንስ በህይወት ዘመኔ ስላየው በጣም ደስ ይለኛል። እና አዲስ አበባ የኛ ናት። እሺ፣ የኔ በተለይ የኔ እንደሆነች እንድታውቁ ፈልጋለሁ። ታሪክ አንብቡ። አሁን አይደለም ነገር ከ16ኛው ክፍለ ዘመን በኋላ አይደለም አዲስ አበባ የኖረችው። እሺ፣ አዲስ አበባ ተብላ ልትጠራ ትችላለች ምናልባት በእቴጌ ጣይቱ አማካኝነት፣ ግን ከዛ በፊት የነበረውን እስኪ ከ15ኛው ክፍለ ዘመን ወደ ታች ያለውን አንብቡና ከዛ ምን እንደሆነ እወቁ። እንዴ በዚህ አይነት እኮ በዛኛው ክፍለ ዘመን ከክርስቶስ ልደት በፊት እንኳን በነበረ ክፍለ ዘመን የኖሩ ሰዎች መጥተው ሊቀራመቱ አይችሉም። እንደዛ ብሎ ነገር የለም። የነዋሪዎቿ ናት። Currently የሚኖሩባት ሰዎች ናቸው። እናንተም እንደዛው፣ አዳማም እንደዛው። አዳማ አሁን ለምሳሌ የሆነ ሰው እኮ ናት፣ የሆነ ህዝብ ናት የሆነ ጊዜ። ከዛ ያ ህዝብ መጥቶ የኔ ነው ምናምን እንደዚህ ብሎ ነገር የለም። የሞኝ ስራ አትስሩ። የተሰራ ቤት ውስጥ ለመግባት አትፈልጉ። ቆፍራችሁ መሰረት ጣሉና ቤት ስሩ። በቃ ከተማችሁን አልሙ፣ አፈሩን ገልብጡና እረሱት። በቃ እረሱት፣ ዝሩበት፣ እጨዱ። መብል የለውም ኦሮሞ እየበላ አይደለም። ዘይት ገዝቶ ዘይት ማነው ቅቤ ሸጦ ዘይት የሚገዛ ህዝብ ነው ያላችሁ። መጀመሪያ የህዝባችሁን ማንነት የህዝባችሁን ድህነት ይህንን እወቁ። መጀመሪያ ከአረቄ ጠጭነት አውጡት ህዝቡን። መጀመሪያ ስለ ፊንፊኔ ተዉት፣ ቀስ ብላችሁ ትደርሳላችሁ። ፊንፊኔ መባሏን ራሱ እሱን እንግዲህ ወይዘሮ ማነው እቴጌ ጣይቱ ናቸው አሉ እንትን ፊንፊኔ ያሏት፣ ማነው ፊንፊኔ ያሏት እቴጌ ጣይቱ ናቸው ብሏል። አንዱ እንኳን እሱን ብዙ ያው ያልታመነ ምንጭ ቢሆንም ግን እንደዛ ተብሏል። የአማርኛ ቋንቋ ነው ተብሏል። እሱም ያመሃል እንግዲህ አማርኛ እንዴት ትናገራለህ አንተ ቁቤ ነው። ላቲን ሄደህ ተበደርና ወረቀት ጨርስ እንጂ እናትዬ እንዴት ብለህ አማርኛ ትማራለህ? የኔ ልጆች ይህን ሲያዩ ስዕል ነው የሚሆንባቸው ብላኛለች አንድ ኦሮሞ መጽሐፌን ሳሳያት። ስዕል ለምን ስላት አማርኛ አይችሉም ማለት። እንደዚህ እያላችሁ በልጆቻችሁ ህይወት ባትቀልዱ ደስ ይለኛል። አማርኛ የአፍሪካ ቋንቋ ነው የሚሆነው ወደፊት። You'll see ጀርመን ውስጥ ግዕዝ እንደሚጠና ከዚህ በፊት ተናግሬያለሁ፣ እናንተም ታውቃላችሁ። ስለዚህ በዋናነት ልናገር የምፈልገው በአሁን የአሁን ሰዎቹንና ትላንት ትታችሁ ነገን ትታችሁ አሁን ኑሩ። በቃ ሁሉም ሰው አሁን ለመኖር ይጣር። ዛሬን ትተህ ነገ ላይ ስትንጠለጠል ነገ ዛሬ የሰራኸውን ውጤት ነው የምታገኘው። ከዛ ነገ ሲነጋ አንተ ዛሬ ምንም ስለ ነገ ስታስብ ስላደርክ ምንም አልሰራህም። እንዲህ እያለ ስትንከባለል ከመሞት በፊት ልክ እንደ ኦነግ ማለት ነው። አሁን ኦነግ ሞተ በቃ። ህወሀት እንኳን ስራ ሰርቷል። የሚፈልገውን ያለማትን ስራ ሰርቶ ነው የሞተው ህወሀት። ምንም አይወዳደሩም ሲጀመር ብልጠታቸው፣ የዚህ ጅልነት የዛኛው ብልጠት በቃ እኩል ነው። የብልጠትና የሞኝነታቸው ጥልቀት እኩል ነው። የሞኝነቱ እዛ ታች፣ ያ ብልጠቱ እዛ ላይ። ስለዚህ እንደዚህ አድርጎ አማራን ባገለለ ሁኔታ ለምንድነው አማራን ያገለለው? አማራ በጣም በጣም የሚያዝለት ህዝብ ስላልሆነ ነው። በመሰረቱ ይህንን አድርገ እንደ አጋሰስ ስላልሆነ አማራ፣ ይቅርታ አድርጉልኝና የሚለጠልጠውን ነው የሚፈልገው መለስ። ለዛ ነው ሌንጮን የመረጠው እንጂ ተወዳችሁ እንዳይመስላችሁ። አሁንም በቀለ ገርባ ያንን ሁሉ እንትን ካሳለፈ በኋላ እዛ ህወሀት ጋር ሲያለ እንትን ሲል እንዴት እንደሚስቁበት እኔ ማለት አስባለሁ። የጅልነቱ ጥልቀት ትላንት ምን እንዳረጉት የማያስታውስ ሰው እንዲህ ነው ኦሮሞ ማለት። በቃ እኔ እንጃ 70%ቱ ወይም 60 50%ቱ እንደዛ ሊሆን ይችላል። ሌላው ሰው የነቁ በጣም ብዙ ኦሮሞዎች ስለማቅ በተጨባጭ ማለት ነው። በጣም አመሰግናለሁ። በጣም እንግዲህ ጠፍቶ የመጣ ሰው እንደዚህ ነው እንግዲህ ሲተነፍስ አንዴ ነው የሚተነፍሰው እና በጣም ይቅርታ አድርጉልኝ። ተቀየማችሁኝ ካለ ይቅርታ አድርጉልኝ። በተረፈ አዲስ አበባ ያንተ ናት። እሺ፣ አዲስ አበባ ውስጥ የተወለድክ ልጅ፣ ያደግክ፣ የተማርክ፣ የሰለጠንክ ልጅ ያንተ ናት፣ ያንቺ ናት። እዚህ ተወልዳችሁ ያደጋችሁ ልጆች ዘረኝነት ምናምን እኛ ውስጥ የለም። ቅንጣት የምታክል ዘረኝነት እኛ ውስጥ የለም። ልናስበውም ሊመጣልንም የለ። በቃ በጣም ቆሻሻ በክት ነገር ቢኖር ዘረኝነት ነው። ስለዚህ ራሳችሁን እያበቃችሁ ለከንቲባነትም የመወዳደር ሀሳብ ይኖራችሁ። እንደ ብርሃኑ ነጋ አይነት ሰው የአዲስ አበባ ከንቲባ ቢሆን ደስ ይለኛል፣ balance ኡን ስለሚጠብቅ። አለዛ ግን የሆነ እንቶ ፈንቶ ይዞ የሚመላለስ ሰው፣ አሁን ኮዬ ፈጬ ሄዳ ነበረ ባለፈው ጊዜ ከንቲባዋ። ምን ሰራለች ኮዬ ፈጬ? የኦሮሚያ ነው ተብሎ የአዲስ አበባ ሕዝብ እዛ እጣ ደርሶት በገጀራ ሊቀጠቀጥ ተብሎ አይደል እንደ የመጣው? ኦሮሚያ ክልል ከሆነ ኦሮሚያ ክልል ነው በቃ። እኛ እዛ ክልል ውስጥ መሄድም አንፈልግም። በቃ የእኛንም አንሰጥም፣ የእነሱንም አንወስድም። በቃ ሰሚትም ሰሚት የአዲስ አበባ ነበር እንዴ ብላለች። አሁን በቅርብ ጊዜ በተናገረችው ንግግር ከንቲባዋ። የተወጉት መርዝ ነው ይሄ። ገባችሁ? ሰሚት ማለት በመስፋፋት ሂደት የመጣ ነው እንጂ አርሶ አደሩን እያስለቀቀ ነው እንትን ያለው። ከተሞች እኮ ይስፋፋሉ። ምን ይገርማል? ከተሞች እየተስፋፉ አይደል? እኛም እኮ ከየቦታው እኮ ሰዎች ተነቅለዋል። ለምሳሌ ከ4 ኪሎ ተነቅለው አያት የሄዱ ሰዎች አሉ። እና ከአያት ተነስተው 4 ኪሎ ነበርኩ እኔ እያሉ እንደመታገል ነው እናንተ የምትታገሉት። እና የሞኝ ትግል አታድርጉት። ሰልጥኑ። 21ኛው ክፍለ ዘመን ላይ ነው። ሰልጥኑ፣ በርቱ። እንደ ሰው አስተሳሰባችሁ ወደ ሰውነት ይቀየር። በአማርኛ ተናገሩ። እኛም በአማርኛ ስትናገሩ በኦሮምኛ ለመናገር እንሞክራለን። በተረፈ በኦሮምኛ በግድ ትናገራላችሁ የምትሉት ነገር ግን አይሰራም። ማንም ሰው አይናገርላችሁም። እንደሱ ባትሉ ጥሩ ነው። ምንም ማንም ማንም አይናገርላችሁም። ይህንን በጣም በጣም አስረግጬ፣ እንደውም ሶማሊኛ፣ አፋርኛና ትግርኛ ነው ከዚህ በኋላ የምናጠነው እኛ። በቃ ኦሮምኛን አናጠናም። ግዴታ ደግሞ አይደለም። ሰው የፈለገውን መርጦ ከፌዴራል ቋንቋ አንዱን ወይ ሁለቱን ማጥናት እንችላለን፣ መብታችን ነው። ስለዚህ እኔ በበኩሌ ትግርኛና ሶማሊኛን እመርጣለሁ። ቀጥዬ ደግሞ አፋርኛ አጠናለሁ፣ መብቴ ነው። ሌላውም ሰው እንደዛ። ኦሮምኛ እንዲጠና ከፈለጋችሁ በመጀመሪያ አማርኛ ተናገሩ። እሺ፣ በየመድረኩ ላይ በኦሮምኛ ትለፍልፉ። አርሶ አደሮቹ ሲጠየቁ በኦሮምኛ መለፍለፍ። ድሮ እኮ ያኔ በመለስ ዜናዊ ዘመን አርሶ አደሩ ሲጠየቅ የትኛውም በአማርኛ ነው የሚናገረው። በጣም ነው የሚያስቀኝ። እኔ አሁን አብይ ስለመጣ ነጻነታችን እንዴ ነጻነት እየተግባባህ እኮ ነው። ለእኛ ነው የምትናገረው፣ ያንን የምንገዛ። ስለዚህ ለእኛ ስትናገር ለእኛ በሚገባን ቋንቋ እስከቻልከው ድረስ ያንን ነው የምታደርገው። ስለዚህ መልካም ዘመን ይሁንላችሁ። መቼም እናንተን ይቅርታ አድርጉልኝና ታጥቦ የማይጠራ ማንነት ያለው ሕዝብ ነው ኦሮሞ። ይቅርታ፣ በጣም በጣም ይቅርታ። ያው ስለማታገኙ ብዬ ነው፣ በዛው እስቲ ልናገረው ብዬ ነው። በበረኪና ቢታጠብ ምንም የማይለቅ ማንነት፣ ዝም ብሎ እዛው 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 ጭቃ የሚሆን ማህበረሰብ ነው። ይቅርታ በጣም ተምራችኋል። አዎ። በጣም ዘናጮች ናቸው። አዎ። በጣም ሀብታሞች ናቸው። አዎ። የመጨረሻ ሚሊዮነር ናቸው። አዎ። ግን ምንም ኋላ ቀር ናችሁ። በልብስ ስላልሆነ ስልጣኔ በልብስ አይደለም፣ በገንዘብ አይደለም፣ በአስተሳሰብ ነው። አስተሳሰባችሁ ጭቃ እስከሆነ ድረስ ምንም ብትለብሱ ምንም አይነት ምንም ለምን በቃ ማለት የእናንተ እንትን መኪና ጀት ለምን አይሆንም? You don't mind ምንም። ስለዚህ ራሳችሁን አስተሳሰባችሁን ቅረጹት በመቅረጫ። ከዛ በኋላ በቃ ሾል ብላችሁ ነው፣ አትዶልዱ ነው። በሹል ዘመን አትዶልዱ ነው። እሺ፣ እናመሰግናለን በጣም።
እና እኔንም አታናዱኝ እሺ። በጣም ቶሎ ስለምናደድ አታበሳጩኝ። በጣም አመሰግናለሁ አድማጮቼ፣ ወዳጆቼ፣ ጓደኞቼ። ያው ዝም በይ ብላችሁኛል አይደል? አዎ፣ ግን ዝም አልልም። ዝም ሳይሉ መሞት ይሻላል። በቃ ዝም ብሎ ያው ስሞት ዝም የለ ያኔ ዝም እላለሁ እንጂ እኔ አሁን ኦሮሞ ቢገለኝ ምን ይገርማል? አዲስ ነው እንዴ? ስለዚህ በጣም አመሰግናለሁ። በጣም ወዳችኋለሁ። መልካም ዘመን ይስጣችሁ። አርሴማ በቀለ ነኝ። Subscribe ማድረግ አትርሱ፣ share ማድረግ አትርሱ፣ like ማድረግ አትርሱ። እሺ፣ ወደዳችሁትም አልወደዳችሁትም አመሰግናለሁ። ደህና ሁኑ።
የኮዴን በሆዴ አፌን በንጉርጉሮ ሁይ ልግለጽልሽ እንጂ እኔ አልሆነም ዘንድሮ፣ ልግለጽልሽ እንጂ አልሆነም ዘንድሮ፣ አልሆነም ዘንድሮ። አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ።